አሜሪካ ሆይ የቀጣዩን የጦር መሳሪያ ሽቅድምድም አታሸንፊም አለች ሩሲያ። በሌላም ዜና የኒውክለር ጦር መሳሪያ ፈጣን እድገት ለዚያ ቀጠና ሀገራት ያልተረገዘን ማማጥ ሆኖባቸዋል፣ ማዕተኛ ጽንስ። በሌላም ዜና በሃይፐርሶኒክ ሚሳይል ዘርፍ ፈጣን ሽቅድምድም መጀመሩ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይና ጦር ኃይልና የኒውክሌር ጦር መሳሪያ ከሚታሰበውም በላይ አስፈሪ ሆኗል ነው የሚባለው። ቻይና በታይዋን ደሴትና በአሜሪካ መሰሪ ምስጢርጥር የነደደ ወኔዋ ምናልባትም ጃፓን፣ አውስትራሊያና ደቡብ ኮሪያን በተጠንቀቅ ማቆሙ ነው የሚነገረው። የአሜሪካ የመከላከያ መስሪያ ቤት ፔንታጎን በቅርቡ ባወጣው ዓመታዊ ሪፖርቱ የቻይና ኃይል ሲል ርዕስ በሰጠው ጽሑፉ የቻይና የኒውክሌር ጦር መሳሪያ ፈጣን እድገት ለድፍን ዓለም ስጋት ነው ሲል ያሳያል። ሪፖርቱ በዝርዝር ሀተታው ሲቀጥልም ባለፉት 20 ዓመታት የጦር ኃይሏን ጡንቻ በጽኑ መሰረት ላይ ገንብታለች ነው ያለው። ቻይናን መሆኑ ነው። ለረዥም ዓመታት ከውስጥ አዋቂዎቹም የሆነ ከጦር መሳሪያ ምርምር ዘርፉ ልሂቃን ሲወጣ የነበረው መረጃ እንደሚያሳየው ቻይና ያላት የኒውክሌር ጦር መሳሪያ ብዛት ከ300 አይበልጥም የሚል እንደነበር አይዘነጋም። ከዚያ በኋላ በአውሮፓውያኑ በ2021 ያ ግምት በፍጥነት ወደ 400 መድረሱና አሁን ደግሞ በዚህ ወቅት የቻይና የኒውክሌር ጦር መሳሪያ ብዛት ከ500 በላይ መሆኑን እንዲሁም ቻይና እስከ 2030 ድረስ የኒውክሌር ጦር መሳሪያዋን ቁጥር ከአሁኑ በእጥፍ አሳድጋ ከ1000 በላይ ልታደርሰው እንደምትችል ተገልጧል። የቻይና የጦር መሳሪያ መዘመንና መበርከት ሲነገር በጦር ኃይሏ ቁጥርም ቢሆን እንደ ዘመሚት የሚርመሰመስ ግዙፍ ቁጥር ያለው መሆኑን ልብ ይሏል። ቻይና በጦር መርከቦቿ ብዛትም ቢሆን ከዓለም ላይ የመሪነቱን ስፍራ መያዟ ይገለጣል። የአሜሪካ የደህንነት ተቋማት የቻይናን ውሎና አዳር ዱካዋን እየተከታተሉ ሲያነፋንፉ ይስተዋላል። የአሜሪካ የደህንነት ተቋማት የቻይናን ብቻም አይደለም የሩሲያን ቢሉ የኢራንና ሰሜን ኮሪያን ወዲያም ደግሞ አሜሪካኖቹ ወደድንህ አበድንልህ የሚሉትን ሀገር ጭምር መሰለል ሳይሆን ብርብር አድርገው አጣርተው ይለቁታል ነው የሚባለው። ለዚያም ነው አሜሪካ ወዳጅ የላትም ሳይሆን ወዳጅ አታውቅም የሚባለው። አሜሪካ ከአውሮፓውያኑ 2022 ዘመን መስከረም ወር ጀምሮ 171,736 ወታደሮቿን በ178 ሀገራት ማስደፈጧ ይነገራል። ያውም እንደ ተርብ ፈጣን ተናዳፊ የተባለላቸውን። ከነዚያ 178 ሀገራት ግን በብዛት የጦር ኃይሏን ካስደፈጠችባቸው ሀገራት መካከል ግዙፍ መጠን ያሉባቸው ሀገራት በጃፓን 53,973፣ በጀርመን 35,781፣ በደቡብ ኮሪያ 25,327 እንደሆኑ ይነገራል። ጃኮብ ሃርት ጎምቱ ፖለቲከኛና ጸሐፊ ነው። ታዲያ ይሄ ሰው በጽሁፉ ምናልባትም እንኳን ይላል፣ ምናልባትም እንኳን መላው ዓለም አንድ ግንባር ፈጥሮ በአሜሪካ ላይ ጦርነት ቢያውጅ አሜሪካ የምትሸነፍ ቀርቶ የምትዳከም አይደለችም ይላል። ፖለቲከኛው ያክልናም የአሜሪካ ባህር ኃይልና አየር ኃይል በረቀቀ ጥበብ ቢሉ በውጊያ ብቃታቸው የቀጣዩን ዘመን አልፈው የተሰሩ ናቸውና አሜሪካ አትቀመስም ይላል። ሌላውና ከአሜሪካ ጋር ወግኖ የሚዋጋላት ኃይል አለ ሲልም የምዕራቡን መልክዓ ምድራዊ አቀማመጧን ተራራማና በረሃማ ነውና ለባዕዳን ጥቃት ፈጽሞ የማይታሰብ ነው ሲል ገልጠዋል። አሁን በዚህ ዘመን ብዙ ዳርዳርታው የበዛው የግዙፍ ጦርነት ዝግጅት ወይም የዚያ የማይቀር የሚባልለት ሁሉም በየፊናው መጠሪያ የሰጠው የኒውክለር ጦርነት በቻይና፣ የአርማጌዶን ጦርነት በአሜሪካ፣ የሶስተኛው የዓለም ጦርነት በሩሲያ ድንገቱን የመርዙ ጋን ሊከፈት ከሚችልባቸው የምድሪቱ ገጾች በእስያ አህጉር አራት ስፍራዎች ይጠቀሳሉ። ያውም በደቡብ ቻይና ባህርና በታይዋን ደሴት፣ በኮሪያ ልሳነ ምድርና በኢንዶ ፓስፊክ ቀጠና። እነዚህ ሁሉም ስፍራዎች በእስያ አህጉር ያሉና የዓለማችን የገጸ ምድር ጦርነት መጀመሪያ ስፍራዎች የመካከለኛው ምስራቅና የምስራቅ አውሮፓን ቀጠናዎችም አጠቃሎ እነዚህ ብቻም ሳይሆኑ የከርሰ ምድር የእቶን ምድጃዎች ናቸው ይሏቸዋል። እንዴት ቢሉ ደግሞ በምድሪቱ ገጽ ላይ የሰው ልጆች የሰሩት እሳት ሲነድበት ከምድሪቱ ከርስ ደግሞ ባሻው ቅጽበት ምድሪቱን እንደ እምቦሳ ጥጃ እያስፈነጨ እንደ ፕላስቲክ እያቀለጠ አርገብግቦ ለቀናት ሲያሻውም ለወራት የሚዘልቅ ርዕደ መሬት ወይም እሳተ ገሞራ ያነፍራታል። ከተፈጥሮ የሚነሳው ያ የእሳት ቁጣ ታዲያ በሀያላኑ ጡንቻ ዛቻና የጦርነት ማስፈራሪያ የሚገታ አይደለም። ሌላው ቀርቶ የዚያ ቀጠና የምድር ከርስ እሳት ጨክኖ ሽቅብ ልስፈንጠር ካለ ግዙፉን የውቅያኖስ የውሃ አካል እንደ ኩባያ ውሃ ተጉመጥምጦ እየተፋው እሳቱ የውቅያኖሱን እምብርት በረጋግዶት የውቅያኖሱን ውሃ አፍልቶት ዱብዳው ለምድሪቱ ነዋሪ ይተርፋል። ለዚያ ደግሞ እንደ አብነት መጥቀስ ቢያስፈልግ እንደ አውሮፓውያኑ አቆጣጠር በ2004 የተከሰተውና በርዕደ መሬት መጠን መለኪያ 9.1 ማግኒቲዩድ የተለካው ርዕደ መሬት ሲሆን ከውቅያኖሱ የመጨረሻው የውሃው መኝታ ምድር 18 ማይል ጥልቅ ስፍራ ገንፍሎ በበርማና በህንድ መካከል ያለውን የውሃ ክፍል እንደ ካፊያ ዝናብ እየረጨ 800 ማይል ድረስ የውቅያኖሱን ክፍል ያናጋውን ክስተት ማሰብ ይበቃል። ከውቅያኖሱ ጥልቅ ስፍራ 18 ማይል ከምድሪቱ ክፍል የዚያን እስከ 4 ኪሎ ሜትር ጥልቀት ያለውን የውቅያኖስ ውሃ ደምሮ በረቃቅሶ የሚወጣ እሳት ነው የእሳተ ገሞራ ማለት። ይሄ ጥልቀት በሜትር ሲገለጥና ሲቀመጥ ደግሞ 4000 ሜትር ማለት ነው። እንግዲህ ቁጭ ብሎ ይህንን መረጃ ለሚያዳምጥ ሁሉ እርዝመቱን ማስላት አይከብድም። ሌላውና ከሰው ሰራሹ የጦር መሳሪያ በላይ የሚከብደውና የሚያስፈራው ከሰማዩ ላይ የሚወርደው መብረቅ ነው። መብረቅ ከአየሩ ላይ በዚያ የብልጭታው ቅጽበት በሚያልፍበት የአየር ክልል ሁሉ በ30 ሺህ ዲግሪ ሴልሲየስ የሙቀት መጠን ስፍራውን እያጋየ የሚያልፍ ነው ይባልለታል። የዚያ ሙቀት ከባድ ግለት በአየሩ ውስጥ የሚፈጠረው መታመቅና መለጠጥ የሚፈጥረው ድምፅ ነው መብረቅ ሲሉ ኢትዮጵያውያን ስም የሰጡት። በእንግሊዘኛው ደግሞ thunder። ምድርና ሰማይ በየራሳቸው የጦር መሳሪያ ግምጃ ቤትም ባይሆን ባይባልም የእሳት አበላ ነፍሰ ጡሮች ሆነው ምድርም በሰማይ ሰማይም በምድር ቁጣቸውን ላይገልጡ ተስማምተው የተኙ ነገር ግን በትዝብት የሚተያዩ ይመስል በዚያ ርቀት ዘልቀዋል። ለማሳያነት ለመጥቀስ እንኳን በመጠሪያ ስያሜዋ ፀሐይ ወይም sun ወይም ሶሌ ሲሉ ገሚሶቹ የሚጠሯት ሞቃቷ ኮከብ ከተንጠለጠለችበት ስፍራ የሰው ልጅ እስከሚኖርበት ምድር ድረስ ያለው ርቀት 150 ሚሊዮን 100 ሺህ የብርሃን ዓመት ርቀት እንዳለው የምርምር ዘርፉ አካላት ይስማሙበታል። ታዲያ ልብ ማለት የሚያስፈልገው ከፀሐይ እስከ ምድር ወይም ከምድር እስከ ፀሐይ ያለውን ርቀት ለመለካት የሚጠቀሙት መሳሪያ የብርሃን ዓመት ነው፣ ኪሎ ሜትር አይደለም። ግን ደግሞ ከዚያች መጠን አልባ ስለታማና እሳታማ ፍጥረት እንዴትና መቼ ማን ተጠግቶ የመነሻዋን ስፍራ ለካው በራሱ ጥያቄ ነው። ለማንኛውም ግን የእነዚያን ሁሉ ክስተቶች መተንፈሻ ስፍራ ምድር ሕይወት ላላቸው ፍጥረታት የተሰጠች ብትሆንም ከነዋሪዎቿ በተለይም የሰው ልጆች የራሳቸውን እሳት እየፈጠሩ ሲያነዷትና ሊያጠፏት ሲባጁ ይስተዋላል። ያውም በጦር መሳሪያ። ዓለም ዛሬ ዛሬ የኔ ይበልጥ ያንተ በሚሉ የምድሪቱ ሀያላን መንግስታት እሽቅድምድሙ ተይዟል። ዛሬ ከወደ ሩሲያ በተሰማ ዜና ታዲያ በቀጣዩ የጦር መሳሪያ እሽቅድምድም ታሪክ አሜሪካ ማሸነፍ ቀርቶ ለፉክክሩም እንደማትበቃ ሩሲያ ነግራታለች ነው የተባለው። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ እንደገለጡት አሜሪካ በጦር መሳሪያ እሽቅድምድሙ አሸንፋለሁ ብላ የምታስብ ከሆነ ፍጹም ተሳስታለች። ሩሲያ ከዛሬው ጀምሮ አስከንድታታለችና ነው ያሉት። ሪያብኮቭ ከሀገሪቱ ዕለታዊ ጋዜጣ ኢዝቬስቲያ ጋር በነበራቸው ሰፊ ቃለ ምልልስ ነው ይህንን ያሉት። ዛሬ ታዲያ ያቺ ድፍን ዓለም ጦርነት ቢያውጅባት ብቻዋን መክታና አንኮታኩታ እንደ እንጉዳይ ከምድር አሊያም እንደ ጨረቃ ከሰማይ ብቅ ትላለች የሚባልላት አሜሪካ ከወዲያ ከወዲህ ዛቻና እርጩሜው እየተበጠሰላት ነውና ጉዳዩ ለምድሪቱ መላው ክፍል ስጋት ነው። አሁን በመካከለኛው ምስራቅ በእስራኤልና ሐማስ መካከል ከተከፈተው ዘግናኝ ጦርነት አንጻር ነገሮች ሁሉ አዝማሚያቸው በሁለት ጎራ ከመከፈሉም ውጪ ወደ ኒውክለር ጦርነት እያመራ ስለመሆኑ የየቅጽበቱን የፖለቲከኞች ትንፋሽ የሚመነዝሩ አካላት ግምት ያሳያል። ዛሬ የኢራኑ የአቶሚክ ኃይል ዋና ተጠሪ ሞሐመድ ኢስላሚ በሰጡት ማብራሪያ የእስራኤል መንግስት ዓለምን በኒውክለር ቦምብ አረር ለማጥፋት መዛቱንና ማስፈራራቱን ቀጥሏል። ግን ደግሞ የኒውክለር ጦር መሳሪያ ስምምነቱንም ለመፈረም አሻፈረኝ ማለቱ ይታወቃል። ታዲያ ግን ሀያላኑ መንግስታት በኢራን ላይ የኒውክለር ጦር መሳሪያ ስጋት አድሮባቸዋል። ይሄ ምን ይሉት ነው ሲሉ ምራቃቸውን ውጠዋል። ጽዮናዊት እስራኤል በኢራን ላይ የኒውክለር ቦምቧን ለመጣል ቆርጣ ተቀምጣለችም ነው ያሉት መሐመድ ኢስላሚ። ይሄ የምድሪቱ ነዋሪ የሰው ልጅ በዚያም ተራምዶ በዚህም ሮጦ የሚያልመው ሁሉም ነገር ቢሆን ከሰላም ይልቅ ጦርነትና ጥፋትን ሆኗል። ለወትሮውም ልፋ ያለው አንድ እንጨት ያስራልን መሆኑ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት The Responsible Statecraft ን፣ Associated Press ን፣ Yahoo News ን፣ South China Morning Post ን፣ Asia Military Review ን፣ Japan Forward ን፣ ፖለቲኮና ኮውራን ተጠቅመናል።